የተወደዳችሁ የአባይ ሚዲያ ተመልካቾቻችን፣ የዕለተ ማክሰኞ መጋቢት 20 ቀን 2014 የዜና ላፍታ የመረጃ ሰዓታችን ተጀምሯል። መንግስት ህወሓት ከአፋር ክልል እንዲወጣ የሰጠውን ማስጠንቀቂያ ጨምሮ ሌሎች በርካታ ዘገባዎችን ይዘናል። ዜና ላፍታውን እየመራው ፍቅር ተከበደ ከእናንተ ጋር ቆይታ አደርጋለሁ። አብረን እንቆይ። አጫጭር መረጃዎችን እናስቀድም። ምርጫ ቦርድ ከፖለቲካ ፓርቲዎች ጋር ውይይት ማድረግ ጀመረ። የኢትዮጵያ ብሔራዊ ምርጫ ቦርድ ከፖለቲካ ፓርቲዎች ጋር የፓርቲዎችን ጠቅላላ ጉባኤ ሂደትና መሰል አጀንዳዎች ላይ በዛሬው ዕለት ምክክር ማድረግ ጀምሯል። በምክክር መድረኩም በሁሉም ክልሎች ፓርቲዎች ችግር ደርሶብናል በማለት ያቀረቡትን አቤቱታ ለማየት የተቋቋመው አጣሪ ቡድን የደረሰበትን ሪፖርት፣ ለፖለቲካ ፓርቲዎች በመንግስት በኩል የተደረገውን ድጋፍና አከፋፈሉን በተመለከተ እንዲሁም የፖለቲካ ፓርቲዎችን ጠቅላላ ጉባኤ ሂደትና መሰል አጀንዳዎች ላይ መምከሩ ተገልጿል። የኢትዮጵያ ብሔራዊ ምርጫ ቦርድ ምክትል ሰብሳቢ አቶ ውብሸት አየለ የአጣሪ ቡድኑን ሪፖርት ያቀረቡ ሲሆን፣ ቡድኑ በቀረበው አቤቱታ መሰረት በተለይ በኦሮሚያ ክልል የኦነግና ኦፌኮን አቤቱታ መሰረት በማድረግ በተለያዩ የማረሚያ ቤቶች ተገኝቶ መመልከት እንደቻለ ተናግረዋል። አክለውም አጣሪ ቡድኑ ባደረገው ማጣራት 52 የኦነግ አባላት አዲስ አበባን ጨምሮ በተለያዩ አካባቢዎች በእስር ላይ እንዳሉ ማረጋገጡን በመግለጽ አብዛኞቹ የፍርድ ቤት ውሳኔ እንዳገኙ አመላክተዋል። በቀጣይም በሐረሪ፣ ድሬዳዋና አርሲ የቀረቡትን አቤቱታ ለማጣራት ስምሪት እንደሚያደርግ ጠቅሰዋል። ከሰሞኑ ህዝባዊ ውይይቶች ለአገራዊ ምክክሩ ግብዓት የሚሆኑ ነገሮችን አግኝቻለሁ ሲል ብልጽግና ገለጸ። ሰሞኑን በአገር አቀፍ ደረጃ የተካሄዱት የውይይት መድረኮች ላይ የተገኙ ጉዳዮች የተወሰኑት በአጭር ጊዜ ውስጥ ሊፈቱ የሚችሉ ናቸው ሲሉ የብልጽግና ፓርቲ ምክትል ፕሬዚዳንት አቶ አደም ፋራ ገልጸዋል። ቀሪዎቹ በእቅድ መልክ ተካተው በቀጣይ በትኩረት የሚፈጸሙ፣ አንዳንድ ጉዳዮች ደግሞ በአካታች አገራዊ ምክክሩ አጀንዳ ሆነው ውይይት ተደርጎባቸው የጋራ መግባባት ሊፈጠርባቸው የሚገቡ መሆናቸውን ነው አቶ አደም የጠቆሙት። በየከተሞች በየወረዳዎች የተካሄዱ መድረኮች በጥቅሉ ሲታዩ በቀጣይ ሀገራዊ መግባባት ሊፈጠርባቸው የሚገቡ በአካታች ሀገራዊ ምክክሩ እንደ አጀንዳ ተይዘው ምክክር የሚደረግባቸውና ለሀገራዊ አካታች ምክክሩ ግብዓት የሚሆኑ በርካታ ሀሳቦች ተነስተዋል ብለዋል። አካታች ሀገራዊ ምክክሩ በተቋቋመው ኮሚሽን አመቻችነትና አስተባባሪነት አማካኝነት የራሱን ሂደት ተከትሎ ይፈጸማል ያሉት አቶ አደም በቀጣይ አጀንዳዎች የሚታዩበት፣ ውይይቶች የሚደረጉበት ሁኔታ ይኖረዋል፣ ለሂደቱ ግብዓት የሚሆኑ ነገሮችም ተገኝተዋል ሲሉ ገልጸዋል። በሳውዲ የሚገኙ ኢትዮጵያውያን ወደ ሀገራቸው ለመመለስ የተቋቋመው ኮሚቴ ከነገ ጀምሮ ዜጎቹን እንደሚመልስ ተገለጸ። በሳውዲ አረቢያ የሚገኙ ኢትዮጵያውያን ስደተኞችን ከነገ ጀምሮ ወደ ሀገራቸው የመመለስ ስራ እንደሚጀመር የውጭ ጉዳይ ሚኒስቴር አስታውቋል። ስደተኞቹን ወደ ሀገራቸው ለመመለስና መልሶ ለማቋቋም የተመሰረተው 16 አባላት ያሉት ብሔራዊ ኮሚቴ በሳውዲ ያሉ ዜጎቹን የመመለሱን ተግባር በነገው ዕለት እንደሚጀምር የገለጹት የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ብርቱካን አያኖ ይህንን አስመልክቶ በትላንትናው ዕለት ምክክር መደረጉን ገልጸዋል። ኮሚቴው ከ100 ሺህ በላይ የሆኑ ኢትዮጵያውያን ስደተኞች ከ7 እስከ 11 ባሉት ወራት ጊዜ ውስጥ ለመመለስ እንዳቀደም ተመላክቷል። ከዚህ ቀደም የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ በአስቸጋሪ ሁኔታ ውስጥ የሚገኙ ኢትዮጵያውያን ስደተኞችን ወደ ሀገራቸው የመመለሱ ሂደት አለመቆሙንና የተወሰነ መቀዛቀዝ እንደነበር ጠቅሰዋል። ስደተኞችንም ወደ ሀገራቸው ለመመለስ ዝግጅት እየተደረገ ነው ሲሉ መናገራቸው የሚታወስ ነው። የበርታ ብሔረሰብ ስያሜ ቤንሻንጉል በሚል መቀየሩን የክልሉ ምክር ቤት አስታወቀ። የቤንሻንጉል ጉሙዝ ክልል ምክር ቤት ከዚህ ቀደም በርታ ተብሎ ሲጠራ የነበረውን የብሔረሰብ መጠሪያ ቤንሻንጉል ተብሎ እንዲሰየም የቀረበለትን የብሔረሰብ መጠሪያ በሙሉ ድምፅ አጽድቋል። የብሔረሰቡን መጠሪያ በተመለከተ የብሔረሰብ ምክር ቤቱ ቀደም ሲል በኩርሙክ ወረዳ ባካሄደው ጉባኤ የብሔረሰቡን ታሪክ መሰረት ባደረገ መልኩ ቤንሻንጉል ተብሎ እንዲጠራ የቀረበውን መጠሪያ ማጽደቁ የሚታወስ ነው። በዛሬው ዕለት ደግሞ የብሔረሰብ መጠሪያው ቤንሻንጉል ብሔረሰብ ተብሎ እንዲጸድቅ ለክልሉ ምክር ቤት የቀረበ ሲሆን ምክር ቤቱ ውይይት ካደረገ በኋላ በሙሉ ድምፅ አጽድቆታል። በተጨማሪ ምክር ቤቱ የክልሉ ምክር ቤት ጽሕፈት ቤት የ2014 የግማሽ ዓመት አፈጻጸምን እያደመጠ ሲሆን ተወያይቶም አጽድቋል። በጉራጌ ዞን ቆሴ ከተማ በሰው ሕይወትና በንብረት ላይ ጉዳት እየደረሰ መሆኑ ተገለጸ። በደቡብ ክልል በጉራጌ ዞን ቆሴ በሚባል መለስተኛ ከተማ አሁንም ድረስ በንብረትና በሕይወት ላይ ጉዳት እየደረሰ መሆኑን የአካባቢው ነዋሪዎች ተናግረዋል። በአካባቢው ከዚህ ቀደም ግጭት ተከስቶ የነበረ ሲሆን አካባቢው በሕዝበ ውሳኔ ወደ ጉራጌ ዞን ተጠቃሎ ከቆየ ከረዥም ዓመታት በኋላ አሁን ላይ ግጭት እንደ አዲስ መነሳቱን የአካባቢው ነዋሪን ጠቅሶ ዶቼ ቬሌ ዘግቧል። እንደ ዘገባው ከሆነ ውዝግቡ የተነሳው ለውጡ ከመጣ በኋላ በሀዲያ ዞን የሚኖሩ ወጣቶች ከተማው ለኛ ይገባል በማለታቸው ሲሆን የአካባቢው ነዋሪዎች መንግስት አፋጣኝ መፍትሄ እንዲሰጥ ጠይቀዋል። የጉራጌ ዞን ዋና አስተዳዳሪ አቶ መሐመድ ጀማል በጉዳዩ ላይ በሰጡት ምላሽ በመሰረተ ልማቶች ላይ በተደራጀ መልኩ ጥቃት የሚፈጽሙ ሰዎች እንደነበሩ ገልጸው ዘግይተንም ቢሆን በቅርቡ ችግሩን ለመፍታት ችለናል ብለዋል። ባለፉት 2 ወራት በአካባቢው አንጻራዊ ሰላም ይታያል ያሉት አስተዳዳሪው አሁንም ግን አንዳንድ በሰውና በንብረት ላይ ጉዳት ያደረሱና በቁጥጥር ስር ያልዋሉ ተጠርጣሪ ሰዎች መኖራቸውን ጠቅሰዋል። የተወደዳችሁ የአባይ ሚዲያ ተመልካቾቻችን፣ ዜና ላፍታችን እንደቀጠለ ነው። በዝርዝር ወደምንመለከተው ጉዳይ አልፋለሁ። እርዳታ ወደ ትግራይ ክልል እንዲገባ የህወሓት ታጣቂዎች ከያዟቸው የአፋር ክልል አካባቢዎች ለቀው እንዲወጡ ሲል መንግስት አሳሰበ። የህወሓት ኃይሎች ከያዟቸው የአፋር ክልል አካባቢዎች ለቀው ካልወጡና አካባቢው ከግጭት ነጻ ካልሆነ ወደ ትግራይ ክልል እርዳታ እንደማይገባ የመንግስት ኮሚኒኬሽን ሚኒስትር ዶክተር ለገሰ ቱሉ ገልጸዋል። በዋናነት እርዳታው የሚሄድበት የአስፋልት መንገድ መልቀቅ አለባቸው ያሉት ሚኒስትሩ ይህንን ሳይለቁ መንግስት እርዳታ አላቀረበም ብለው ቅሬታ ማቅረብ አይችሉምም ብለዋል። ካሰኝር ጋር ተጨማሪ ዘገባ አለው።
የመንግስት ኮሚኒኬሽን ሚኒስትር ዶክተር ለገሰ ቱሉን አነጋገርኩ ብሎ የአሜሪካ ድምጽ ሬዲዮ እንደዘገበው እርዳታ ወደ ክልሉ እንዲገባ የህወሓት ኃይሎች ከያዟቸው የአፋር ክልል አካባቢዎች ለቀው ሊወጡ ይገባል ብሏል። ህወሓት አሁንም መጋሌ፣ ኢሬብቴ፣ በረሃሌ፣ አባላ የተባሉ የአፋር ቦታዎችን ተቆጣጥረው እንደሚገኙ የገለጹት ሚኒስትሩ እርዳታ ወደ ክልሉ እንዲገባ ቡድኑ አካባቢውን ከግጭት ነጻ ሊያደርግ ይገባል ብለዋል። ጨምረውም በዋናነት እርዳታው የሚሄድበት የአስፓልት መንገድ መልቀቅ አለባቸው። ይህንኑ ሳይለቁ መንግስት እርዳታ አላቀረብም ብለው ቅሬታ ማቅረብ የሚችሉበት ምንም አይነት ሁኔታ የለም ሲሉም አስረግጠዋል። ሚኒስትሩ ዶክተር ለገሰ እርዳታ ለማድረስ ያለውን ዝግጁነት በተመለከተ 3 የነዳጅና 20 የእርዳታ እህል የጫኑ 23 መኪኖች ቆመዋል። ከዚህ በፊት ሄደው በጸጥታ ችግር የተመለሱ፣ በተጨማሪም ሰመራ ላይ ከመጋዘን ለመጫን የሚጠባበቁ ትልልቅ ተሽከርካሪዎችም አሉ። በአጠቃላይ 43 ተሽከርካሪዎች ናቸው። ይሁንና መንገዱ ካልተከፈተና ግጭት ካልቆመ እርዳታ ሊሄድ አይችልም ብለዋል። ግጭት የማቆም ውሳኔ እስከ መቼ ይዘልቃል የሚለውን በተመለከተ የመለሱት ሚኒስትሩ በመንግስት በኩል የተቀመጠ ጊዜ ገደብ አለመኖሩን ገልጸዋል። ዶክተር ደብረጽዮን ገብረ ሚካኤል በበኩላቸው ሰብአዊ እርዳታን ለማስገባት ታስቦ የተደረሰው ጊዜያዊ የግጭት ማቆም ውሳኔ የፌዴራል መንግስት ጊዜ ለመሸመትና ተጨማሪ ቀውስ ለመፍጠር እንዳይጠቀምበት በትኩረትና በጥንቃቄ እየተከታተልን ነው ሲሉ ተደምጠዋል። አያይዘውም የፌዴራል መንግስት ጊዜያዊ የግጭት ማቆም ውሳኔ ገቢራዊነት የሚመሩት መስተዳድር በጥንቃቄ እንደሚከታተል አስታውቀዋል። እኛን ለማሰቃየት ተጨማሪ ጊዜ እንዲያገኙ አንፈቅድም። እንዴት እንፈቅዳለን? እነሱ የሚፈልጉት እንዲያሳኩ አንፈቅድም፣ አንቀበልምም። ስለሆነም ውሳኔውን በሂደት ለመተግበር ከፍተኛ ጥንቃቄ ያስፈልጋል ብለዋል። ፕሮፌሰር ክንዳያ ገብረሕይወት በበኩላቸው ህወሓት በሚቆጣጠራቸው አካባቢዎች የእርዳታ መኪናዎች ስላልደረሱ ማወቅ እንዳልቻሉ፣ ለምን እንዳልተላኩ መላክና ማሳለፍ የሚገባቸው አካላት ማብራሪያ ሊሰጡ ይገባል ብለዋል። አሁን ያለውን ግጭት ለማቆምና ሰብአዊ እርዳታ እንዲገባ የሚለው ውሳኔ ካልተሳካ ለረጅም ጊዜ ተዘጋግቶ መጠበቅ ስለማይቻል ሌላ አማራጭ እናያለን ሲሉም አስጠንቅቀዋል።
የተወደዳችሁ የአባይ ሚዲያ ተመልካቾቻችን፣ የመጋቢት 20 ቀን 2014 ዜና ላፍታችን የተከታተላችሁትን ይመስል ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። በያላችሁበት መልካም ጊዜ ይሆንላችሁ።
የአባይ ሚዲያን የ24 ሰዓት ስርጭት በኢትዮጵያ ለመከታተል በኢትዮሳት ከታች በተዘረዘረው frequency ያችን ያገኙናል። ቻናል አባይ ሚዲያ፣ ሳተላይት NSS 12 ኢትዮሳት፣ frequency 11 16 5፣ symbol rate 45000፣ polarization horizontal። አባይ ሚዲያ፣ ሁሉም ነገር ስለ ኢትዮጵያ።